ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬ የኛ ነገር ዝግጅቴ ሀገራዊ ምክክርን በተመለከተ ከተከበሩ አቶ ገብሩ ገብረ ማርያም ጋር ቆይታ አድርጋለሁ። እሳቸው የቀድሞ የኢፌዴሪ የሕዝብ ተወካዮች ምክር ቤት አባልና የፓን አፍሪካን ፓርላማ እንዲሁም ደግሞ የኦፌኮ ምክትል ሊቀመንበር ናቸው። ከእሳቸው ጋር አጠቃላይ ሀገራዊ ምክክሩን በተመለከተ የማደርገውን ቆይታ አብራችሁን በመቆየት እንድትከታተሉ ከወዲሁ ጋብዛለሁ። ዘላለም ደረጀ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረን ቆይታ እናደርጋለን። አብራችሁን ቆዩ። አቶ ገብሩ፣ ጥሪዬን አክብረው እዚህ ስለመጡ ከልብ አመሰግናለሁ።
እኔም ለዚህ ውይይት ስለጠራኝ፣ ስለጋበዝከኝና እድሉን ስለሰጠኝ በጣም አመሰግናለሁ።
ወደ መጀመሪያ እስቲ ጥያቄ እንግባና እኔና እርሶ ከረጅም ጊዜ፣ ምናልባት አመት ከ2 ዓመት አካባቢ ሊሆን በሚችል ጊዜ ውስጥ ቃለ መጠይቅ አድርጌሎት አንድ ነገር ብሎኝ ነበረ። ለአቦይ ስብሃትና ለስዩም መስፍን መልእክት ማስተላለፍ እፈልጋለሁ። ቆም ብላችሁ አስቡ፣ ይሄ ነገር ጥሩ አይደለም አካሄዱ የሚል ነገር ብለው ነበር እርሶና ያው መልእክቶት አልተሰማም። አቶ ስዩም መስፍን እስከ ወዲያኛው ከዚህ ዓለም እንግዲህ በነበረው ግጭት ተሰናብተዋል። አቶ አቦይ ስብሃት እስር ቤት ከርመው ወጥተዋል። መውጣታቸው ላይ በኋላ እንነጋገራለን። እስር ቤት ገብተው ሲያዩ፣ አቶ ስዩም መስፍን ሲገደሉ ይሄን ሁኔታ እንደምን ተመለከቱት?
በጣም ጥሩ ጥያቄ ነው። እንደ ወደ ኋላ ሄደህ ማስታወስህ ለእኔም ለሕሊናዬም ለዚች ሀገር ፖለቲከኞችም ጥሩ መልእክት ይሆናል ብዬ አስባለሁ። በዛ interview ላይ አስታውሳለሁኝ፣ ጋሽ ስዩም፣ ጋሽ ስብሐት ነጋ senior ነህ ነው ያልኩት። አንተ አሁን አላነሳሁም። አሁንም ደግመዋለሁኝ። ጋሽ ስብሐት ነጋ ለእኛ በጣም senior ሰው ነው። በህወሓት ትግልም ውስጥ የቆየ ሰው ነው። ስለዚህ እውቀቱ ሰፋ ያለ ላቅ ያለ ነውና ነው senior በመሆኑ address ያደረግኩት። አቶ ስዩም መስፍንም እንደዛው እንግዲህ ከኛ senior፣ ከሌሎቹ የህወሓት አባላት ጋር almost ከኔ ጋር እኩያሞች ነን። እነዚህ ሁለቱ ግን በጣም ትልልቆቼ ናቸውና መልእክቴ ይደርሳቸዋል እና ቆም ብለውም ያስባሉ። በእድሜም ከኛ የሚበልጡ ስለሆነ ብዙ ነገር consider ያደርጋሉ ብዬ ነበር ያ መልእክት ያስተላለፍኩት። አለመታደል ሆኖ ቆም ብሎ አላሰቡም። ቅድም እንዳልከው አቶ ስዩም መስፍን እንግዲህ እስከ ወዳኛው ተሰናብቷል። ጋሽ ስብሐት ነጋ ያው ባየኸው አይነት ተይዞ መጥቶ እስር ቤት ከርሞ አሁን ወጥቷል። ቆም ብላችሁ አስቡ የኔ ሁሌ ቋንቋዬ ናት። ለእነሱ ብቻ አይደለም፣ በየትኛውም የፖለቲካ አመራር ውስጥ ላሉ የኢትዮጵያ ፖለቲከኞች የማስተላልፈው መልእክት ነው። ቆም ብሎ ማሰብ ይፈልግ። ዝም ብሎ መፈክር አንስቶ መጮህ ሳይሆን ቆም ብሎ ምን ያስከትላል፣ ይሄ consequence ን ማሰብ ያስፈልጋል። ይሄም መፈክር ይሄም መግለጫ ሳወጣ ምን ያስከትላል፣ ምን ሊመጣ ይችላል፣ በተራው ሕዝብ ዘንድ በፖለቲከኞች ዘንድ ምን implication ይኖረዋል ብለን አናስብም ብዙ ጊዜ እዚህ ሀገር። ስለዚህ ለእነሱ ያስተላለፍኩት መልእክት ሰሚ ሳያገኝ ቀርቶ ጦርነቱ ሳይጀመር ነው ይህንን ያልኩህ። የጦርነት ነጋሪት ትግራይ ውስጥ እየተጎሰመ ነበር ያኔ። ይህን ነጋሪት መጎሰም አቁሙና ቆም ብላችሁ አስቡ ባካችሁ ልመና ነበር የለመንኩት። ለእኔ ለሕሊናዬ አይቆጨኝም። ያ መልእክት ለሚገባው ሰው ትልቅ መልእክት ነው። ለእኔ እንደው ለእኔነቴ ሳይሆን መልእክቱ ትልቅ ነው። ያ መልእክት ሰሚ ጆሮ አጥቶ የደረሰው ምስቅልቅል፣ የደረሰው የንብረትና የሰው ጥፋት፣ የደረሰው የዓለም ውርጅብኝ፣ በዚች ሀገር አቅም መሸከም የማይቻሉ አይነት የምዕራብ ዋይታዎች የደረሱት ያንን ነገር ሰምቶ ቆም ብሎ ባለማሰብ ነው። ዛሬም እሱ ልቤን ያደማዋል። ከወዳኛውም ወገን ሆነ ከወዲኛውም ወገን ያለቁት ኢትዮጵያውያን ናቸው። ለእኔ ይሄ ልቤን ያደማኛል።
አመሰግናለሁ። ምናልባት ስለ አቶ ስብሃትና ስዩም መስፍን ሲያነሱ እነዚህ ሁለቱ ሰዎች senior ኦቼ ናቸው የሚል ነገር አንስተውልኛል። እንግዲህ የፖለቲካ እውቀትም ብስለትም ነበራቸው የሚል ነገር አንስተውልኛል እና አንዳንዶቹ ሰዎች እነዚህን ሰዎች የተንኮል ፖለቲካ የሚያውቁ ናቸው እያሉ የሆነ ጠርዝ ላይ ያስቀምጧቸዋል። አንዳንዱ በመሞቱ በመታሰሩም ትክክለኛ ነው፣ ተገቢ ነው የሚል ነገር ያነሳሉ። መታሰርም መሞትም ከትክክለኝነት አንጻር ሳይሆን ግን በዛ እድሜ ደረጃ ያሉ ሰዎች ሀገር ማማከር የሚገባቸው ሰዎች ነበሩ ብዬ አስባለሁ። እና ምናልባት ሌላውን ታሪክ ትተነው እነዚህን ሰዎች በሞት ማጣት፣ መገደላቸው፣ እስር ቤት ውስጥ መግባት፣ የዚህ የ50 60 ዓመት ፖለቲካ ታስሮ በሆነ ነገር ውስጥ መቀመጡ ለሀገር እንደው ጥቅም ነው ጉዳት ነው?
ምን ጥቅም አለው? ጉዳት ነው። አንተ እንዳነሳኸው እኔ እነዚህ ሰዎች የፖለቲካ ተንኮላቸውን ከማንም የተሻለ አውቀዋለሁ። በጣም ተንኮለኞች መሆናቸው። እድሜው ግን በእኛ ሀገር ደግሞ እድሜህ እየገፋ ሲሄድ የምትተዋቸው ነገሮች አሉ። በባህላችንም በመጣንበት political culture ም ውስጥ ይቅር የሚባልበት ነገር አለ። እሱን ያስባሉ ብዬ ነበር። እንዳውም አንተ አልጠቀስከውም፣ እኔም አልጠቀስኩትም እንጂ እባካችሁ ቆም ብላችሁ አስቡ። እቺ ኢትዮጵያ የምትባል ሀገር ያለ አክሱም ታሪክ ብያለሁኝ። አንተ አታስታውስም። Aksumite Kingdom ጀምሮ ነው ኢትዮጵያ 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 የሚባለው እንግዲህ። ስለዚህ ይሄን ሁሉ እንዲያስቡ ማስገንዘቤ ነበር፣ ማስታወሴ ነበር። ያ ሳይሆን ቀረና ቅድም ያልኳቸው እና ሌሎች ነገሮችም ተፈጠሩ። ይሄኛው መሞት ይገባዋል፣ ይሄኛው መቃጠል ይገባዋል፣ እንዲህ የሚሉት ነገሮች ለእኔ ብዙ እንትን አይሰጡኝም። ያ ሳይሆን አገር፣ ያ ሳይሆን ሀብት አድነን፣ ያ ሳይሆን ሰው አድነን መነጋገር ችለን። ብዙ ጊዜ የኔ ችግር፣ ችግሬ ሳይሆን የማነሳው ነገር ግን የማይሰማው እንነጋገር ነው። At any level፣ በየትኛውም ደረጃ እስቲ ጠረጴዛ ዙሪያ ቁጭ እንበል ነው። አሁን ሰሞኑን እንግዲህ ጋጋታ ሰማለሁኝ፣ የአገራዊ የምክክር መድረክ የሚባል ፓርላማ ውስጥ ሆኜ ስጮህለት የነበረ ነገር ነው። አንድ ሰሞንም እንደምንም በር የኢህአዴግን በር አንኳኩተን ከነበረከት ስምኦን ጋር ቁጭ ብለን መነጋገር ጀምረን ነበር። ግን በጉልበታቸው አፈረሱት ያንን ነገር። አስብ፣ ዛሬ ላይ ሆነ ያ ምክክር ቀጥሎ ቢሆን ኖሮ፣ ያ dialogue ቀጥሎ ቢሆን ኖሮ፣ ያልተግባባንባቸውን ሀሳቦች ትተን በተግባባንባቸው ላይ አብረን ወደፊት ብንገፋ ኖሮ ዛሬ የደረሱ ውድመቶች እዚህ አይደርሱም ነበር። ስልጣን ያሰክራል። ያንን የስልጣን ስካር ችሎ ማለፍ በጣም ትልቅነት ነው። ስልጣን አንዴ እዛ ላይ ከወጣ ከኔ ወዲያ ሰው የለም፣ በዓለም ላይ ሰው ያለም አያስመስልም። ይህንን መቻል ያስፈልጋል። ሁልጊዜ እኔ የምመክረው ከምክክር የሚበልጥ ነገር የለም። ሰውን መናቅ፣ እኔ ምን አባቱ ይሆናል፣ ጠመንጃ ይዣለሁ። ይኸውና እኮ አየናቸው እንግዲህ ምን እንደሆኑ። ትላንትና የኢትዮጵያ መከላከያ ሰራዊት ኤታማዦር ሹም የነበረው ሰው እንደዚህ ሆነን ተቀጠቀጥን ብሎ ሲል እሰማለሁ። እና ይሄ ሁሉ ሊመጣ ይችላል። ስለዚህ እነዚህን ሁሉ anticipate ማድረግ፣ ወደፊት አይቶ የለም ይሄን ብናደርግ ይሻላል፣ ይሄን ብናደርግ ይሻላል። መቼም ከጦርነት አትራፊ የለም። ከመነጋገር ግን 1 ሰዓት 2 ሰዓት ከመዋጋት 10 ቀን 15 ቀን ቁጭ ብሎ መነጋገርን የመሰለ ነገር የለም።
እሺ፣ አመሰግናለሁ። እንግዲህ የዛሬው እኔና እርስዎ አብረን ቆይታ የምናደርግበት ርዕሰ ጉዳይ ቅድም መግቢያ ላይ እንደጠቀስኩት፣ አሁን እርስዎም እንዳነሱት ሀገራዊ ምክክር የሚለውን ሀሳብ ነው። ሰሞነኛ ነው፣ ትልቅ ሀሳብ ነው። እሱ ላይ እንዴት ወዴት መሄድ አለበት፣ እንዴት መሆን አለበት የሚለውን እናነሳለን። ምናልባት ከእሱ አስቀድመን ግን አሁንም ከቅድሙ ሀሳብ ሳንወጣ እንግዲህ አቦይ ስብሃት በእንደዛ አይነት መንገድ ተይዘው መጥተው እስር ቤት ቆዩ። ሰሞኑን መንግስት ፈታቸው። የእሳቸው መፈታት ብቻም ሳይሆን ከእናንተም ፓርቲ ከኦፌኮ ጀዋር መሐመድ ተፈቷል። ከባልደራስ ለእውነተኛ ዴሞክራሲ እስክንድር ነጋ ተፈቷል። እነዚህን ሁለቱን ሰዎች በዛና በዚህ ፈተው እነዛኞቹንም ቀላቅለው መንግስት ፈታቸውና ወጡ ከእስር ቤት። ይሄን ነገር እንዴት ተመለከቱት?
Well፣ ይሄ ነገር multifaceted ነው፣ ብዙ አቅጣጫ ያለው ነው። እኔ አሁን እንደ ኦፌኮ የፓርቲ ትልልቅ ባለስልጣናት መፈታታቸውን ደስ ይለኛል፣ ጓዶቼ ናቸውና እንዲፈቱም ደግሞ ስጮህ ነበርና መፈታታቸው ደስ ይለኛል። ሌላው side ደግሞ እንዴት እነዚህ ይፈታሉ ተብሎ ደግሞ ከተማ ውስጥ ያለውንም ጩኸት እሰማለሁ። የነ አቦይ ስብሃትን መፈታት ብዙ እዛ detail ውስጥ መግባት አልፈልግም፣ ግን መንግስት ለምን እንደፈታቸው ያውቃል። ምናልባት አሁን ሰው እኛ የለም የቀበርናቸው የሞቱብን ወገኖቻችን እንባችን ሳይደርቅ ሁሉ ይባላል። ትክክል ነው።
እነዚህም ሰዎች ትክክል ናቸው። መንግስት ደግሞ ከዚህ ሁሉ በላይ ነው ለኔ። ሲፈታ አሁን የሚባለውን ሳያስብ የሚፈታ አይመስለኝም። እንደው እንደ አቅምቲ መንግስት ውስጥ እንደቆየም ሰው የሶማሌ ጦርነት ሲካሄድም ነበርኩ። ዛሬ አንዳንዶቹ ድል አድራጊ ሆነው የመጡ ሰዎች የሶማሌን ጦርነት ከሶማሌ ጋር ሆነው ሲወጉንም የነበሩ በአካል ስም ጠርቼ የማውቃቸው አሉ፣ ከ OLF ውስጥም ከሌላም ውስጥ። ስለዚህ ብዙ ነገር ነው ያየነውና መንግስት አሁን አይቶ፣ ግራ ቀኙን አይቶ መፍታቱ፣ እነዚህን ሰዎች advantage እና disadvantage ኡን አይቶ የፈታበት የራሱ ምክንያት ይኖረው። እኔ ግን በእነዚህ የመንግስት ሰዎች ጫማ ውስጥ ብሆን ብዬ ነው የማስበው። በእነሱ ጫማ ውስጥ ብሆን አገር ነውና የምመራው፣ እነዚህን ሰዎች የፈታሁበትን ምክንያት አውቃለሁና ለምን አደረግኩት ብዬ cost benefit analysis ኡን ሁሉ ሰርቼ ነው እንግዲህ የማደርገውና ብዙ ነገር የሚያሳስብ ነው። እንዲሁ ተነስተን እንትን የምንልበት አይደለም። አገር ደግሞ ስንመራ ሆደ ሰፊ መሆን ያስፈልጋል። ጉበትህ ኮረር እያለ የምታደርጋቸው ነገሮች አሉ። ለሀገር ብለህ ልብህ እየተሰነጠቀ የምታደርጋቸው ነገሮች አሉ። ይሄ ምንድን ነው? Pancreas ጣፊያ እየተቃጠለ የምታደርጋቸው ነገሮች ጊዜዎች ያስገድዱሃል። ረዣዥም እጆች አሉ በዚህች ሀገር ጉዳይ። አሁን በሚካሄደው ጦርነት ያለመዋሸት የትኛውም ፖለቲከኛ የለም TPLF ብቻ ነው የኢትዮጵያ መንግስት እየወጋ ያለው የሚለኝ ፖለቲከኛ ለእኔ የፖለቲካ ሀሁ የማያውቅ ሰው ብቻ ነው። እቺ ሀገር እየተወጋች ያለችው በ TPLF ሳይሆን ከበስተጀርባ ባሉ ረዣዥም እጆች ነው። እነዚህ ረዣዥም እጆች ባሉበት ሁኔታ መንግስት ለምን እንደፈታ እንግዲህ detail ኡንና ምስጢሩን እሱ ነው የሚያውቀው። በተረፈ ግን እኔ በሁለቱ ሁለቱ ብቻ ሳይሆኑ ለእኔ መንግስት በወረዳም በዞንም ያሰራቸውን የፓርቲዎቻችን አባላት ቢፈታልኝ አሁንም ደስ ይለኛል። የሌሎቹን ግን መንግስት ራሱ ነው የሚያውቀው።
ከዚሁ ጋር በተያያዘ አንድ ነገር ላንሳለሁት። እንግዲህ ኦፌኮ እንደ ፓርቲ ብዙ ጊዜ ሀገራዊ ምክክር መኖር አለበት ይላል። በዚህም ርዕሰ ጉዳይ ደግሞ ተነጋግረን እናውቃለን። ይሄ ቅድመ ሁኔታ ይሟላና ወዘተ ይላል ኦፌኮ እና ሌሎች የፖለቲካ ፓርቲዎችም እንደዚህ አይነት ነገር የሚሉ ከረጅም ጊዜ በፊት የምንሰማቸው ድምጾች አሉ። ሀገራዊ ምክክር ሲል ቆየና ኦፌኮ የሆነ ጊዜ ላይ የሽግግር መንግስት ብሎ መግለጫ ወጣ ኦፌኮ እና እርስዎ ደግሞ እኔ ራሴ ደንግጫለሁ በዚህ አሉ። ምንድን ነው ያስደነገጡት? በፓርቲ ውስጥ ሆነው አይደለ እንዴ ይሄ ነገር በእርሶ እውቅና ውጪ ነው የወጣ ወይ የሚለውን እናንሳስ።
ጥሩ ጥያቄ ነው። አንተው እንዳነሳኸው የእኔ ድርጅት ኦፌኮ ከሁሉ በፊት የኦሮሞ ችግር በትልቁ የኢትዮጵያ ማዕቀፍ ውስጥ ሆኖ ከሌሎች ብሔር ብሔረሰቦች ችግር ጋር ይፈታል የኦሮሞም ችግር የሚል ጽኑ አቋም አለው። ይሄ ነው እስከ ዛሬም ሀገር ውስጥ ሆነን ስንታገል፣ በሰላም ስንታገልበት የቆየ ነው። Basic principle ኣችንም ይሄ ነው የኦፌኮ። በዚሁ ላይ ተመስርተን ደግሞ all the way through ኦፌኮ አገራዊ ምክክር ይደረግ፣ ብሔራዊ መግባባት ይፈጠር፣ ልዩነቶቻችንን በልዩነት ይዘን የተግባባንባቸውን ነገሮች አስቀጥለን እንስራ የሚል በተደጋጋሚ መግለጫ አውጥተናል። በቅርብ ቀንም ከነሐሴ ውስጥም ለአገራዊ ምክክር እንዴት መካሄድ እንዳለበት፣ ሁሉን አቀፍ all inclusive የሆነ አሁን የሚባለው አይነት። ይሄ በእንዲህ እንዳለ all of a sudden እኔ አንድ ስብሰባ አዳማ ሄጄ ነበር። ከየት እንዳመጡት አላቅም። የኦፌኮ ስራ አስፈጻሚ መግለጫ ወጣ ተባለና የሽግግር መንግስት የሚል መግለጫ ወጣ። የለበጣ ሳይሆን ከልቤ ነው የደነገጥኩት። በጣም ነው የደነገጥኩት። እዚህ ብሔራዊ ምክክር ይካሄድ እያልን፣ ብሔራዊ መግባባት ይፈጠር እያልን፣ እንዲሁ ደግሞ በሩጫ የሽግግር መንግስት ይቋቋም ማለት አገር እኮ እንትን የህፃናት ጨዋታ አይደለም። ስለ ሀገር ነው የምናወራው፣ ስለ ህዝብ ነው የምናወራው፣ ፖለቲካ ነው የምንሰራው። ስለዚህ እኔ ደነገጥኩ። አዳማ ነበርኩኝና መግለጫ እኮ ወጣ እንደዚህ ብሎ ሰዎች አንዳንዶቹ ከአሜሪካም ነው የደወሉልኝ።
እንግዲህ እዚህም አሜሪካም እንደዚህ እያላችሁ ነው አይደለም እንዲ አሉኝ። እንዳውም አንዳንዶቹ ሲያስደነግጡኝ፣ ኧረ እባካችሁ እኛ እንዲህ አይነት ነገር ውስጥ የለንም። Anyways መግለጫውን አነበብኩት እና ጋዜጠኛ ሲጠይቀኝ እኔም ራሴ እውነትም ደግሞ ደንግጫለሁ። From the bottom of my heart አሁን ያልኩህን ስናወራ ቆይተን አገር በዚህ አይነት ጦርነት ላይ እያለች እየተፈተነች የሽግግር መንግስት ብሎ የኔ ድርጅት አይጠይቅም ብዬ ደግሞ ነሐሴ 29 መግለጫ ሰጥቻለሁ። ስለዚህ ከዛ በፊት ነው actually የተያዘ ነው። ከኦነግ ጋር አቋቁማችኋል የሽግግር መንግስት የሚባል ነገር ሲወራ መግለጫ እንስጥም ብዬ ጠይቄ ነበር። እሱ ሳይሳካ ቀረ። በኋላ አቋቋማችሁ ሲባል እኔ ኦፌኮ የሽግግር መንግስት አላቋቋምም የሚል የነሐሴ 29 አዲስ አድማስ ፈልገህ ማንበብ ትችላለህ። እሱን አውጥቻለሁ። ስለዚህ የበቀደሙ እውነትም አስደነገጠኝ። የኔ እውቀት አልነበረበትም።
ያ ማለት እርስዎ በግሎት ነው አሁን መግለጫ የሚያወጡት። ፓርቲው ግን በአቋም ይዞ የሽግግር መንግስት የሚል ቁመና ላይ ደርሶ ነበረ።
እሱን ነው እየነገርኩ ያለሁት። እኔ ስለ ሽግግር መንግስት አላውቅም ያልኩት የመጀመሪያው ሲወጣ ስራ አስፈጻሚ ስብሰባ ላይ ያቀረብኩ። ይሄ የሚባለው ሽግግር መንግስት ውስጥ አለን ወይስ የለንም? ካለን ጥሩ፣ እንዴት እንደገባን ግለጹልኝ አልኩ። ከሌለን ደግሞ የለንም ብለን መግለጫ እናውጣ ተባለ። እሱ እንግዲህ ብዙ ተነጋገርን በውስጥ። ያ እንደዛ እያለ ይሄ አሁን በቀደም የወጣው መግለጫ መጣ። እኔ በግሌ መግለጫ አንተ የምትለውን አይደለም ያወጣሁት፣ interview ነው የተጠየቅኩት። የእርሶ ፓርቲ እንዲህ አውጥተዋል፣ ምን ይላሉ? ከአሁን በፊት እንዲህ ብለውኝ ነበር፣ ኦፌኮ የሽግግር መንግስት መግለጫ አላወጣም ብለውኝ ነበር። Same ጋዜጠኛ አለማየሁ ነው ማንም ይባላል። አሁንም እኔ የማውቀው የለም፣ አሁንም ኦፌኮ ያወጣው እኔንም አስደንግጦኛል የሚል ነው።
እሺ፣ ስለዚህ አንድ ነገር ብቻ እንበልና እንለፈው ይሄን ሀሳብ። እርስዎ እንግዲህ የኦፌኮ ምክትል ሊቀመንበር ነው አይደል?
አዎ sure።
እንደዚህ ሆኖ ሳለ እርስዎ የማያውቁት እርስዎን የሚያስደነግጥ ውሳኔ በሀገር ደረጃ እንደዚህ በፓርቲ የሚወጣ ከሆነ የሆነ አንድና ሁለት ሰው ነው ተጠራርቶ ይሄን ውሳኔ የሚያወጣው ወይስ እርስዎን ከጨዋታ ውጭ አድርገው ነበር?
ከጨዋታው እንኳን ውጪ ሊያደርጉኝ እንኳን የሚችሉ አይመስለኝም። ግን ራሱ መግለጫው maturity የሌለው ነው መግለጫው። ይሄን መግለጫ ነገርኩ እኮ በዚህ ጊዜ ማውጣት። እኔ እንደ አጋጣሚ አዳማ ስብሰባ ነበርኩ። እንዲህ አይነት አገር አቀፋዊ የሆነና sensitive የሆነ መግለጫ ስታወጣ አንድ ቀን ሁለት ቀን እኔን መጠበቅ የሚጎዳ ነገር አይደለም።
ታስቦበት ነው ማለት ነው። ታስቦበት ነው።
ታስቦበት ነው። In my absence የወጣው እና ይሄ ደግሞ ምንም የሚያስገኘው political gain የለውም። Immaturity of politics ብቻ ነው።
መልካም፣ እንግዲህ እሺ፣ ወደዚህ ወደ ሀገር ምክክሩ እንምጣና እናንተም ከዚህ በፊት እንደ ኦፌኮ ብሔራዊ መግባባት ያስፈልጋል፣ ከምርጫው እንኳን even ፊል አስቀድመን ይሄኛውን ነገር ነው መስራት ያለብን የሚል ሀሳብ ስታቀርቡ ነበረ በተደጋጋሚ ብዙ ጊዜ። እና በዚህ በዚህ ምክንያት እየተባለ ወቅቱ ተቀባይነት ሳያገኝ ቀርቶ ያውቃል። የእናንተ ፓርቲ ብቻ ሳይሆን በርካታ ፓርቲዎች እንደዛ ሲሉ አስታውሳለሁ። እና አሁን ግን ጊዜው ደርሶ እንግዲህ መንግስት አሁን ብሔራዊ ምክክር፣ ሀገራዊ ምክክር እያለ እንደውም ኮሚሽን እየተቋቋመለት ነው። ይሄኛውንስ እንዴት ተመለከቱት? ከዛ ቀጥለን እንዴት አቃፊነቱ ምን መምሰል አለበት የሚለውን እናነሳለን። ግን አሁን እርስዎ እንደ ፓርቲ ሲፈልጉት በግል ቅድም እንዳሉኝ ፓርላማ ውስጥ ብዙ ጊዜ የጮኩለት ሀሳብ ነው ብለውኛልና አሁን መሬት ላይ ወርዶ ስጋ ለብሶ ሲመለከቱት የተሰማዎትን ስሜት ይግለጹልኝና ወደዚህኛው እንለፍ።
Well፣ ይሄንን እንግዲህ ያልተነጋገርንበትም አሁን ምን ደረጃ ላይ እንዳለን የፓርቲውም ሊቀመንበር ሀገር ውስጥ ስለሌሉ ምናልባት እሳቸው ሲመጡ ፓርቲው in detail ሊነጋገርበት ይሆናል። እኔ ግን ፓርቲ ድሮም ሲያነሳ በነበረው ደረጃ በተደጋጋሚ አንተም እንዳልከው ይሄ መድረክ ሲፈጠር እና ሁሉን አቀፍ እስከሆነ ድረስ ያ ሁሉን የሚለው የራሱ criteria አለው። እነማን እነማን ይታቀፋሉ የሚለው ደግሞ የራሱ breakdown ኦች ይኖሩታል። ያንን የምናየው ነው የሚሆነው። ግን idea ው መጀመሩ ሀሳቡ ስንጮህለት የነበረ ስለሆነ መምጣቱ በጎ አመለካከት ነው ብዬ ነው የማየው።
በጣም መልካም። እዚሁ ላይ አሁን እንግዲህ እርሱ አሁን ያነሷት የመጨረሻው ሀሳብ አካባቢ ላይ ትንሽ ቆይታ እናድርግ። ሀገራዊ ምክክሩ መጀመሩ በጣም ጥሩ ነው፣ የረፈደ ቢሆንም ግን በጣም መልካም ነው እያሉ ሰዎች ያነሳሉ እና ግን ምን ይላሉ ደግሞ አካታችነቱ ላይ ሲነሳ ለምሳሌ ቅድም የጠቀስናቸው ሰዎች እስር ቤት እያሉ ቢደረግም ደስተኛ የሚሆኑ ቡድኖች እንዳሉ ይታወቃል።
እኔም እንደዛው እኮ።
አይ እነሱ ወጥተው ነው ድርድሩ ምክክሩ መካሄድ ያለበት ብሎ የሚያስቡም አሉ። አንዳንዶች ደግሞ በተናጠል እንደዚህ ይላሉ፣ ህወሓት የሌለበት ሀገራዊ ምክክር ነው መሆን ያለበት የሚል አቋም ያላቸው ሰዎች አሉ። በእርሶ እምነትና አመለካከት እንደውም የፖለቲካ አተያይ ከሁሉን አቃፊነት አንጻር ብለን ስንል ያለፉ የበርካታ ዓመት ነገሮችን ነው ለማስተካከል የሚሞከረው ይመስለኛል። እና ምን አይነት ሁኔታዎች መኖር አለባቸው? አካታችነቱ ምን መምሰል አለበት?
ለእኔ እንግዲህ አሁን የግሌን ነው የምሰጥ እንደ ፖለቲከኛ። የዚችን ሀገር ችግር በዘላቂነት ለመፍታት ከተፈለገ ሁሉን አካታች መሆን አለበት ድርድሩ። ሁሉን አካታች ስንል የትግራይን ሕዝብ exclude የሚያደርግ መሆን የለበትም። ለኔ የትግራይን ሕዝብ exclude ማድረግ የለበትም ስል ደግሞ የህወሓትን ቁንጮ ወንጀለኞች ማለት አይደለም። ይቺን በደንብ ያዝልኝ። የትግራይን ሕዝብ የሚያካትት መሆን አለበት። ይሄን የትግራይ ሕዝብ ራሱ መወሰን አለበት። ቢፈልግ ተቃዋሚ ፓርቲዎች አሉ፣ እነ አረና፣ የነ ዶክተር አረጋዊ በርሄ፣ ሌሎችም ከሀገር ሽማግሌዎቻቸውም በማናቸውም በሚፈልጉት መንገድ የትግራይን ሕዝብ የሚሳተፍበትን ሁኔታ መንግስትም ሆደ ሰፊ ሆኖ መኖር አለባቸው የሚል እምነት አለኝ። ያኔ ነው inclusive የምንለው። ትግራይን የአንድ ክልል ትተህ አገራዊ ድርድር አካሄዳለሁ፣ ሰላም አወርዳለሁ የሚል ድርድር ለእኔ አይገባኝም።
እንደው ምናልባት እዚሽ ጋር አሁንም ቆም እንበልና ጥሩ ነው ትግራይን ያላቀፈ ምክክር ምክክር ሊሆን አይችልም እንደ ሀገር አብረን እስከቀጠልን ድረስ የሚል ነው ገዢው ሀሳብ አሁን እርሱ ያነሱት። መቼም ደግሞ የትግራይ ህዝብ ለዚህ ጉዳይ ብሎ ሪፈረንደም አይጠራም አይደለ? እከሌ ወክለኝ አይልም። ያው ህዝብ የሚወከለው በመረጠው መንግስት ነው። በእልህም ይሁን በምንም ሂደት ውስጥ አልፎ ህወሓትን መርጠውታል የትግራይ ህዝብና አሁን የትግራይ አስተዳደር ላይ ያለው ህወሓት የሚባል ቡድን ነው። እንዴት ነው የትግራይ ህዝብ በዛ በኩል መወከል?
Well, ይሄ አሁን መርጦታል የትግራይ ህዝብ የምትለው ምርጫው ራሱ መጀመሪያውኑ ሲካሄድ ህገወጥ ነው። ከዚች ሀገር ህግ ያፈነገጠ ምርጫ ነው የተካሄደው። ይሄ አዲስ ነገር አይደለም። ያንን ምርጫ አይደለም accept የምታደርገው። ሬፈረንደም ያካሄድም የምንለው ነገር እሱ በራሱ መንገድ ከፈለገም አካሄዶም ምንም ይበል እንዴት represented ልሁን፣ እንዴት ልወከል እዛ የሚለውን የትግራይ ህዝብ ነው የሚወስነው። Already አሁን እነ አረና የትግራይ ህዝብ ውስጥ የነበሩ ፓርቲዎች ናቸው። የእነ አቶ አረጋዊ በርሄም መጠኑም ቢሆን ሌሎችም እነዚህ ፓርቲዎች የሚወክሉ ናቸው። ህወሓት መርጧል የትግራይ ህዝብ የምንለው እውነት ከልቡ መርጦ ነው ወይስ በህወሓት suppression ስር ሆኖ ነው? የሀገሪቷን ህገ መንግስት ያላቀፈ፣ ያልያዘ፣ ህወሓት ራሱ የሰራውን ህገ መንግስት ያላከበረ ምርጫ ነው የተካሄደው። መቼም አዲስ አልተፈጠርንም እዚህ ሀገር፣ አንተም ነበር። ስለዚህ not only that፣ ከዛ ደግሞ አልፎ ጦርነት ያካሄዱ ሰዎች፣ በወንጀል የሚፈለጉ ሰዎች መጥቶ ይሰብሰቡ የሚል ህግ መቼም በዓለም ላይ የለም። የትግራይ ህዝብ ግን ቅድም እንዳልኩት part and parcel of Ethiopia ስለሆነ መወከል አለበት። እንዴት ልወከል የሚለውን የራሱ ውሳኔ ነው የሚሆነው።
የትግራይ ህዝብ የወከለውን ተደራዳሪ ወይም ምክክር ውስጥ ያሉ ሰዎች የመቀበል ግዴታ ይኖርባቸዋል።
አንደኛ የትግራይ ህዝብ ራሱ የትግራይ ህዝብ ከወከለ እሱም መቀበል ነው።
የትግራይ ህዝብ ህወሓትን ፈልገዋለሁ ካለስ? ህወሓትን ፈልገዋለሁ።
ህወሓትማ already ወንጀለኛ ሆኖ ተጠያቂ ነው፣ ተፈላጊ ነው ተብሏል።
እሺ፣ አመሰግናለሁ። እስቲ አንድ ነገር ደግሞ ምናልባት ከዚሁ ጋር ሊያያዝ የሚችል ሀሳብን እናንሳ። እንግዲህ ምንድነው በዚህ ሀገራዊ ምክክር ላይ ተቃርኖዎች ናቸው ጠረጴዛ ላይ ይቀመጣሉ ተብሎ የሚታሰበው አይደለ? ሰዎችን ያላግባቡ ያው የተግባባንበት ነገር ስለሚያስቀጥለን ባልተግባባንበት ሀገሪቱ ውስጥ ቁርሾ ሆኖ በሰነበቱ ጉዳዮች ላይ ይመስለኛል focus አድርጎ ውይይት የሚደረገው ከታሪክ አንጻር ከብዙ ነገሮች አንጻር ይነሳል። አንደኛው ለተቃርኖ አሁን በተለይ ባለፉት 30 ዓመታት ውስጥ እንደ ዋነኛ ምክንያት አንድ ቡድን የሚያነሳው ሌላ ቡድን ደግሞ ትክክል ነው መቀመጡ ብሎ የሚያነሳው አንድ ነጥብ አለ። አንቀጽ 39 የራስን እድል በራስ መወሰን እስከ መገንጠል የሚለው ሀሳብ ማለት ነው። ይህን አንቀጽ በተመለከተ አዝማሚያዎችን ማየት ይቻላል። በጣም አሁን በተለይ በዚህ ሰዓት ላይ ምሁራኖች ውይይት አላቸው ከተባለ አጥንቼ ያቀረብኩኝ የሚል አንድ ምሁር ብዙ ጊዜ ችግር አንቀጽ 39 ነው ሲል እየተደመጠ ነው ያለው። ይሄ ደግሞ ሄዶ ሄዶ ግብአትነቱ ለመንግስት ነው ሊሆን የሚችለውና እዚህ ጋር ቆሞ ሰዎች ምን ይላሉ? አንቀጽ 39ን በመንቀል ከህገ መንግስት ውስጥ ለማስደሰት የተፈለገ የፖለቲካ ሀሳብ ያለ፣ በአንጻሩ ደግሞ ሊጎዳ የሚችል ሀገራዊ ጉዳት ደግሞ ይመጣል የሚል ነገር አለ። እርስዎ በዚህ ጉዳይ ላይ ምን አስተያየት አለዎት?
ጥሩ ነው። ሁለት ነገሮች በደንብ ተረዳልኝ። የኔ ፓርቲ ኦፌኮ በዚህ በአንቀጽ 39 መኖር ብዙም አልዘፍንም፣ በመነሳቱም ብዙ አልከፋም ሲል ነው የኖረው። ይሄን underline አድርግልኝ። ይሄንን ስንል ነው ስንዘፍን የቆየ ነው። በኋላ ከኦፍዴን ጋር ተቀላቅለን ኦፌኮ ከሆንም ወዲህ አንቀጽ 39። አሁን ግን አሁን ባለው political landscape ይነሳ የሚሉትም ትክክል አይሆኑም፣ አይነሳ የሚሉትም the other extreme የሚሄዱ መሆን የለባቸው። አንቀጽ 39ን እስቲ ይነሳ የሚሉትን እናስደስት ብለን እናንሳው። ከወረቀት ላይ ልታነሳ ትችላለህ። ከሰው ጭንቅላት ውስጥና ከሰው ልብ ውስጥ ግን ልታወጣው ትችላለህ። ይሄንን ነው እኛ የማንቀበለው። ይሄ አንቀጽ እንዲሁ ዛሬ እንደሚወራው ለይስሙላ የተቀመጠ አይደለም። ይሄ አንቀጽ የኢትዮጵያ ተማሪዎች ትግል ያመጣው ነው እንጂ እነ ለገሰ ዜናዊ የሚያመጡት አይደለም። ሰው እኔ እንዴት እንደሚያስብ ነው ግራ የሚገባኝ። አሁን እኮ ይሄ አንቀጽ ይነሳ የሚሉት ከኛ ጋር የታገሉ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ የነበሩ ሰዎችም ጭምር አሉ። ይሄ አንቀጽ ሲጻፍ እኛ አልተወከልንም የሚሉ ወገኖችንም እሰማለሁ። የለም ተወክላችኋልም ሲባሉ እሰማለሁ። ስለዚህ አንቀጽ ማውራት ትተን ቅድም እንዳልኩ ከሰው ልብ ውስጥ ከወረቀት ልታነሳ ትችላለህ። ከሰውየው ጭንቅላት ውስጥ፣ ከሰውየው ልብ ውስጥ፣ ከሰውየው ጣፊያ ውስጥ ማንሳት ካልቻልክ ከንቱ ነው። ገብቶሃል? ስለዚህ እዚህ ላይ dwell አድርገን እዚህ ላይ ስንጨቃጨቅ ከምኖር ሌሎች ሊያግባቡን በሚችሉ ነገሮች ላይ ተደራድረን ተነጋግረን ይሄንን ካልተግባባንበት እስቲ ይቆይ ብለን ብናሳድረውና በሌሎች ላይ ብንግባባ ለዚች ሀገር እኔ የተሻለ አካሄድ ይመስለኛል። ይሄ controversial issue ነው፣ አከራካሪ ነገር ነው። እንዲሁ ብድግ ብለህ ይነሳ የምትለውም ነገር አይደለም። ህገ መንግስት ይቀደድ ይጣል ሲሉ የነበሩ ሰዎችም አሉ እኮ እናውቃለን። አዲስ አልተፈጠርንም እኮ። የወያኔ ህገ መንግስቱን ስራ ላይ ማዋል የወያኔ ብቻ አይደለም። አብሮ የሰራው ኦፒዲኦም አለ እኮ። አብሮ የሰራ ብአዴንም አለ እኮ። አብሮ የሰራ የደቡብም እኮ ህዝብ አለ። ለምን ዛሬ ወደዛ እንገፋለን? ሁሉም ነገር so አብሮ ሲሰራ የቆየን ነገር በረጋ አእምሮ አይተን የዛሬውን የፖለቲካ አዋራ መነሳት እና የዚህ ችግር መፈጠር የጦርነት ሁኔታ ውስጥ መግባትን ብቻ ወስደን በ emotion ማየት ትተን ተረጋግተን አይተን ይህንን አንቀጽ እናንሳውና እንወያይበት። ካልተግባባንበት የዚህን አንቀጽ merits and demerits ጥቅሞቹና ጉዳቶቹ አውርተን ካልተስማማንበት እኔ ውይይቱ ከተቀጠለ ማለት ነው፣ እዛ ውስጥ ለሚሳተፉ ሰዎች የምመክረው በዚህ ላይ የማንስማማ ከሆነ ይህን አሳድረን በሌሎች ጉዳዮቻችን ላይ መነጋገር እንችላለን ባይ ነኝ። ይሄን sensitive issue ይዘን ዞር በል በቃ እዛ አንቀጽ 39 ካልሰረዝክልኝ ከአንተ ጋር አልነጋገርም ተብሎ ከአዳራሽ ለመውጣት ከሆነ ይሄ አይደለም ውይይት። ድርድሩ ለእኔ የሚገባኝ የዚህችን ሀገር የቆየ ችግር የ150 ዓመት እና በተለይም ደግሞ የ50 ዓመቱን ችግር ለመፍታት ነው እንጂ ዞር በል እኔ ያልኩትን ካልተቀበልክ፣ ይሄ arrogance ነው። ሁሌ ለድርድር የማያመቸው የትኛውም ወገን ዞር በል እኔ ያልኩትን ካልተቀበልክ ካለ ድርድር አይደለም። ይሄ ንትርክና ጠብ ነው። መጀመሪያ የምንደራደርባቸው ነገሮች እስቲ let us list down የሚለው ነገር ነው እኔ ደስ የሚለኝ የሚመስለኝም። ምንድን ናቸው ችግሮቻችን እዚህ ያመጡን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 10 እንበል አስቀመጥናቸው። ከ10ሩ ውስጥ በአራቱ ላንስማማ እንችላለን። አንዱ አንቀጽ 39 ሊሆን ይችላል። በስድስቱ ከተስማማን that's fine፣ ስድስቱን ይዘን እንሄዳለን። አራቱን ደግሞ ቀስ እያልን እንነጋገርባቸዋለን። እውቀት እያዳበርን፣ እየተነጋገርን፣ መፍትሄ እያመጣን ጊዜ በመውሰድ የምንነጋገርባቸው ይሆናል። ስለዚህ ድርድሩ ከሁሉ በፊት በቅን ልቦና መቅረብን ይፈልጋል። በንጹህ አእምሮ መቅረብን ይፈልጋል። እኔ ያልኩት ካልተፈጸመ ድርድራቸውን አልቀበልም ብለህ ራስህን አስቀድመህ አዘጋጅተህ የምትመጣ ከሆነ የአገር ጸር ነው፣ ከየትኛውም ወገን ነው። የለም፣ የሚመጣውን አዳምጬ፣ የሚሰጡትን መረጃዎች ሰምቼ፣ እሱን አድቅቄ ተረድቼ፣ ነገሩ በትክክል እንደገባኝ አረጋግጬ ነው ይሄን ድርድር የማካሄደው። ለዚህ ደግሞ ሰጥቶ ለመቀበል ዝግጁ ሆኜ ነው መግባት ያለብኝ ማለት አለበት ማንም እዛ ድርድር ላይ የሚመጣ።
አንዳንድ የፖለቲካ ፓርቲዎች እንግዲህ ድርድሩን ሁሉ አብዛኛው ሰው ድርድሩን ይፈልገዋል። አሁን ሀገራዊ ምክክሩን ይፈልገዋል።
ስንጮህለት የቆየ
ምናልባት ግን እንደ መነሻም ለድርድር እንደ ፍሬም መሰራት መቻል አለበት አይደለ? ከዚህ እስከዚህ የሚል ነገር መውጣት አለበት። አንዳንዶቹ ከ50 ዓመት ወዲህ ባለ ጉዳይ ላይ ነው መነጋገር፣ መደራደር፣ መመካከር የሚኖርብን ብሎ ያነሳሉ። እርስዎ ደግሞ ቅድም በጨረፍታ የ150 ዓመት ታሪክ የሚል ነገርም አንስተውልኛል እና ይሄ እንደው ድርድር ወይንም ሀገራዊ ምክክሩ ቢነሳ በጣም ውጤታማ ይሆናል ብሎ የሚያስቡት ከመቼ ጀምሮ ነው? ለምን?
ከ50 ዓመት ወዲህ ባለው ጉዳይ ብቻ እንደራደር የሚሉት ለምን እንደሚሉ አላቅም። 150 ዓመትን ለምን እንደሚፈሩ አላቅም። 150 ዓመት አንዱን ተጠያቂ ለማድረግ ሌላውን ጠያቂ ለማድረግ አይደለም ብዙዎቹ እንደሚያወሩት። አሁን አንድ ቃል እሰማለሁኝ ተደጋግሞ ትርክት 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 የሚባል ነገር። Reality on the ground፣ በመሬት ላይ አሁን ዘላለም ሸሚዝ ለብሳል፣ ኮት አልለበስም። የለም ዘላለም ኮት ለብሷል ብሎ ማውራት እኮ አይን እያለህ ያለ ማየት ነው። 150 የሚባለው እንዲሁ ከመሬት የተነሳ እንትን አይደለም። ለእኔ 150 ዓመት የሚባለው በትክክል ብንወስድ ሁሉም የተለያዩ ነገሮች በራሳቸው የነበሩ ናቸው። እኔ እስከሚገባኝ እንግዲህ የታሪክ ባለሙያዎች ከዚህ በላይ ሊያወሩ ይችላሉ። የጋኪ ሰርቾ የንጉስ ጋኪ ሰርቾ ከፋ አልነበረም ብትለኝ እኔ አልቀበልም። የካዎ ጦና ወላይታ አልነበረም ብትለኝ አልቀበልም። ኦሮሞ አልነበረም ብትለኝ አልቀበልም። የሲዳማ እንትን አልነበረም ብትለኝ it goes on እንደዛ እያለ እነዚህ ነገሮች ችግር ፈጥረው የመጡት በአብዛኛው ብዙ ሰው accept የሚያደርገው በኢትዮጵያም ተማሪዎች እንቅስቃሴ ውስጥ ስንጨቃጨቅበት የቆየ ነው ወደ 150 ዓመት ስለሚሄድ ይሄን መፈራረጁን ከዛ ጋር ተያይዞ የሚመጣውን ነገር ሁሉ አንስተን ብንተው፣ በዚህ ውስጥ ለእኔ እስከሚገባኝ ሶስት አካሎች በግልጽ መነጋገር አለባቸው። የዚች ሀገር ችግርም ናቸው ብዬ እኔ በግሌ የማምነው አንዱ የትግራይ ልህቃን ስለ ኢትዮጵያ ቆም ብሎ ማሰብ አለባቸው። ሁለተኛው የአማራ ልህቃን እንደዚሁ ቆም ብሎ፣ ሶስተኛው የኦሮሞ ልህቃን። እነዚህ ለእኔ heavyweights ናቸው። እንግዲህ ሌላው ብሔር ብሔረሰብ እንዴት እነዚህን heavy ብለህ እኛን ተውከን ብሎ እንደሚጮሁ ደግሞ እኔ መተው አይደለም፣ ግን አስቸጋሪዎቹ underline አድርግልኝ፣ አስቸጋሪዎቹ እነዚህ ናቸው። Front line ሆነው ሁል ጊዜ እነዚህ ይሄንን ነገር በደንብ በ give and take፣ ይሄ ሰጥቶ መቀበል ስርዓት መሰረት መነጋገር መቻል አለባቸው ብዬ አስባለሁ። እኔ በግሌ ይሄ ፓርቲ አቋም ነው ምናምን ብላት፣ ይሄ ማለት ሌሎቹን ብሔር ብሔረሰቦች exclude ያደርጋል ማለት አይደለም። የሌሎቹን ብሔር ብሔረሰቦች ተሳትፎ ልክ ቅድም እንዳልኩት all inclusive ከሆነ የሁሉም ይኖራል እዛ ውስጥ። ግን major በሽታ ሆነው የሚዋጉት፣ ምን የሚሉት፣ የሚያስቸግሩት ለእኔ እንግዲህ እስከገባኝ ድረስ እነዚህ ናቸው። አለቃዬም ዛሬ ምን እንደምል አላውቅም እንጂ በዚህ ይስማማል፣ በእነዚህ በሶስቱ heavyweight። ስለዚህ እነዚህ በደንብ መነጋገር አለባቸው ባይ ነኝ። ሌሎች ዞሮ ዞሮ የችግሮቻችንን ከመሰረቱ አውቆ ተረድቶ ለመደራደር ይሄ መለጣጠፍ ሳይሆን አንተ ጨቋኝ ስትለኝ ነበር ከወያኔ ጋር ሆነ መባባል አይደለም። አንተ እንዲህ ስትለኝ ነበር፣ አንተ እንዲህ፣ ያንን ትተን ነው ወደ አዳራሹ መግባት ያለብን። አሁን ካልኩበት historical juncture አንስተን ምንድን ነው የሆነው ተባብሎ ነው ወደ መፍትሄ መምጣት የሚቻለው።
ለምሳሌ ለድርድር ሊቀመጡ የሚችሉ ብለን ስናስብ አንድ ሶስት አራቱን አሁን ቁጭ ልናደርግ እንችላለን ስለምናውቃቸው። የሰንደቅ ዓላማ ጉዳይ አንድ ሊሆን ይችላል። አንቀጽ 39 ሌላኛው መሰረታዊ ጉዳይ ነው። ከዛ ውጭ ስንመጣ የዚህ የብሔር ፌዴራሊዝም የሚለውም ሀሳብ ጠረጴዛ ላይ ሊቀመጥ እንደሚችል መገመት በጣም ቀላሉ ግምት ነው። ወደዛ ልወስዶት ብዬ ነው። የዚህ የብሔር ፌዴራሊዝም እንደው ተነቅሎ ይነሳና በሌላኛው ፌዴራሊዝም ሆኖ በዚህ በ boundary ወዘተ በሚባለው ነገር ይሂድ የሚል ሰፊ ሀሳብ ያላቸው ሰዎች አሉ። No፣ ይሄ በምክንያት ነው የብሔር ፌዴራሊዝም የሆነው የሚል ሁለቱ መካከል ግብግቦች እንዳሉ ይታወቃል። ህወሓት ደግሞ ብዙ ጊዜ ክስ ሲያቀርብ አህዳዊ መንግስት ይለዋል ይሄኛው መንግስት። እርስዎ እንደው እንደ ነባር ፖለቲከኛ እንዳዩት አሁን ያለውን የብልጽግና ብልጽግናን አህዳዩ ይለዋል፣ ወራሪው እያለም ይጠራዋል።
የትኛው መንግስት ነው አህዳዊ? የአሁኑን ፕሮስፔሪቲ ብልጽግና
ብዙ ስም አለው። ብቻ ይሄ አህዳይ የሚባለው ነገር በጣም ይደጋገማል ብልጽግና ላይ። እና እኔ ደግሞ እርስዎ ብዙ ነገር ያዩ ነባር ፖለቲከኛ ኖትና አሁን ባለንበት እየመጣን ባለንበት ሂደት ውስጥ የህወሓት ይሄ በተደጋጋሚ የሚያነሳው ነገር እንደው ዝም ብሎ ውሃ የማያነሳ ነገር ነው ወይስ አህዳይነት የሚሸቱ ነገሮች አሉ፣ እየታዩ ነገሮች ናቸው ወይ የሚለውን እናንሳ እስቲ።
Well፣ ይሄ ርዕስ ወደ ድርድሩ የሚገቡትን አካላትና አባላት bias እንዳላደርግ እፈራለሁ። እኔ ራሴን ነው የምናገረው። ቅድም አንስቼልሃለሁ፣ ልብ አላልከኝም ይሆናል እንጂ እኔ ኦብኮ ውስጥ ሲመሰረትም behind the scene ነበርኩኝ ከፕሮፌሰር መረራ ጋርና በኦብኮ ውስጥ ገብቼ በሀገር ውስጥ በሰላም ለመታገል የገባሁት ፖለቲካ ውስጥ post ኢህአዴግ፣ ከኢህአዴግ መምጣት በኋላ ፖለቲካ ውስጥ ተመልሼ የገባሁት በዚህ መንፈስ ነው። በኢትዮጵያ ማዕቀፍ ውስጥ የኦሮሞም ችግር ከሌሎች ብሔር ብሔረሰቦች ችግር ጋር ይፈታል፣ እቺን በደንብ ያዝልኝ በሚል ነው። ከዛ ውጭ የሚታሰብ ነገር ካለ automatically የለሁም እኔ ኦፌኮ ውስጥ ገብቶሃል። አሁን ካልኩ ማዕቀፍ ውጭ የሚመጣ ነገር ካለ I'm automatically out። የኢትዮጵያን ማዕቀፍ የሚያፈርስ ነገር ካለ ቅድም በጠቀስኩልህ ጋዜጣ ላይ አውጥቻለሁ። እኔ አንዲት ኢትዮጵያ ወይም ሞት ብዬ ስታገል ነው የኖርኩት። ከሶማሌም ጋር ስዋጋ እንደዛው ነው የኖርኩት። Because of different factors፣ በተለያዩ ምክንያቶች ምክንያትና በዓለም ፖለቲካ ሁኔታ ምክንያት ያ መፈክር እንደዛው አይነት ባይሰራም ኢትዮጵያ ትፍረስ የሚል ነገር ግን የለውም። ኤርትራ ሄዳለች። ቅድም እንዳልኩ እሱ የራሱ ብዙ ነገሮች አሉት። የሶቪየት ነገር አለ፣ የምስራቅ አውሮፓ ነገር አለ፣ የዓለም political landscape መለዋወጦች አሉ። እነዛ factor ኦች እንትን አድርገዋል። አሁንም ግን ኢትዮጵያ ትፍረስ የሚል ወገን ጋር አልቆምም እኔ at any expense። አሁንም ግን የኦሮሞ ችግር ደግሞ ከሌላው ብሔር ብሔረሰቦች ጋር አይፈታ የሚል አቋም የለኝም።
ገብቶሃል? ስለዚህ የሚነሱ ነገሮች ጥንቃቄ ይፈልጋሉ። አሁን ያነሳሃቸው ብቻ አይደሉም። አንድ ሁለት ሶስት አራት አልጠራቸውም እንጂ አሁንም tabled ሊደረጉ የሚችሉ አጀንዳዎች አሉ። ዛሬ ዞር በል አንተ ይሄ ወያኔ ያመጣ ነው እያልክ ሁሉንም ነገር ይነሳ ብትል ሌላውንም ወገን ትጎዳለህ። ስለዚህ you have to take care። ይሄ እንዲህ ይሁን ብል is it ወያኔ ብቻ ነው ይሄን የሚለው ወይስ ሌላውም ወገን ይላል ብለህ ማሰብ አለብህ። ለምሳሌ የብሔር ፌዴራሊዝም፣ እኔ ኦሮሞ ነኝ። በኦሮሞነቴ የኦሮሞ ክልል በዚህ ፌዴራል እንዲቀጥል እፈልጋለሁ። ገብቶሃል? አሁን ባለው ለእኔ ችግሩ የፌዴራሊዝሙ properly implemented ያለ መሆን ነው እንጂ አሁን አንዳንዶቹ እንደሚያወሩት እሱ አይደለም። ይሄ ይፍረስ ብትልና ገብሩ እንኳን አሁን እያረጀ ሄዷል፣ ላይቀጥልም ይችላል። ይሄንን ነገር I will go against it boldly ምናምን ብለህ ዘራፌዋ ብትል ደግሞ አይሰራም። አንድ ነገር ልንገርህ። ካናዳ ቶሮንቶ ላይ ይህን ፕሮግራም የሚከታተል ከሆነ I think ሲሳይ አጌና ነው መሰለኝ ከዋሽንግተን interview ያደርገኛል። እኔ ቶሮንቶ ነበርኩኝና ያኔ አለቃዬ ኢሳቶችማ እሳት ናችሁ ብሎ interview አልሰጥም ብሏቸዋል። ከዛ ቶሮንቶ ደውለው interview አድርገውኛል ወደ አንድ ሰዓት ተኩል። እሱ ብቻ አይደለም፣ ህዝብ ሰብስቤ ቶሮንቶ ላይ እንዲህ ስንወያይ አሁን አንተ ያነሳውን አህዳዊ ነገር አነሳ አንድ ሰው። ክቡር አቶ ገብሩ፣ እኛ የምንፈልገው አንዲት ኢትዮጵያን ነው፣ ይሄ እናንተን ምናምን አለ። አይ ከኔ በላይ አንዲት ኢትዮጵያ ወይም ሞት ብለህ አልታገልክም የኔ ወንድም። አሁን የታሪክ እንትኑ የሰጠንን ነው እየሰራን ያለ ነው። ከኔ በኋላ ደግሞ ሌላ generation እየመጣ ነው፣ ከሱ ጋር ነው ትግሉ የሚሆነውና አሁን አገሪቷ ያለባትን ችግር እንዴት እየፈታን አብረን እንሂድ ብለህ አስብ እንጂ እኔ ያላልኩት ካልሆነ የምትለው ነገር የትም አያደርስም። Exactly ያልኩት ነው እየሆነ ያለው። ስለዚህ እንደው ዘራፍ ብለን ይሄን ወደዛ ጣለው፣ ይሄን ወደ ይሄ ወያኔ ሁሉን ነገር ወደ ወያኔ attribute አታርጉ። እንደኛ ታግለን እኮ ነው ያወጣነው። የኢትዮጵያ የብሔር ጥያቄ እኮ የለገሰ ዜናዊ እኮ ጥያቄ ብቻ፣ የኢብሳ ጉተማ ጥያቄ እኮ ነው። የዲማ ነገዎ ጥያቄ እኮ ነው። የመረራ ጉዲና ጥያቄ እኮ ነው። የገብሩ ጥያቄ እኮ ነው። እና ይሄንን በአንዴ አራግፍና ምን አባክ ምናምን ማለት የሚፈልግ ከሆነ it doesn't work። ቁጭ ብሎ መነጋገርና ማየት ይፈልጋል። ይሄ ደግሞ በደንብ ሊታሰብበት ይገባል። ሁሉን ነገር እንትን አናርገው። ታሪኩ ውስጥ ያላለፍን ሰዎች አናስመስለው። አዲስ የተፈጠርን አናርገው። ገብቶሃል?
ገብቶኛል። እና እንደው ስለ ሽቶዋስ ምንም የሚሉት ነገር የለም?
ምን ይሄ ፌዴራል እንትን አህዳዊ prosperity ስለ ጮኸ ብቻ የሚሆን አይደለም።
አህዳዊነት ምናምን።
ነገርኩህ እኮ፣ ሰዎች የሚያምታቱት በአንዲት ኢትዮጵያ ማዕቀፍ ውስጥ የሚለውን ነገርና አህዳዊ የሚለውን እኔ ከየት እንደመጣ ማለት ነው። አሁን አብይ አፍርሼ አህዳዊ አረጋለሁ ቢል is it really possible? አህዳዊ ማንም ሊያወራ ይችላል። እኔ ኢትዮጵያ አመራር ላይ ያሉት አህዳዊ እናደርጋለን ሲሉ ማለት ነው። ግን ፕሮፓጋንዳ ሲሰራበት blackmailing ሊኖር ይችላል። ያወጡለት ደግሞ ያው they will face፣ ሁሉም face ያደርገዋል። ይሄንን በዚህ አይነት እንሂድበት ካለ።
ጥሩ ቆይታ ነው ያደረግነው። እንደው ምናልባት እንግዲህ እኔ ሁሌ እርስዎን ሳገኝ እንደምለው እንደ ነባር ፖለቲከኛ፣ እንደ ትልቅ ሰው፣ እንደ አባት ለዚህ አገር ይጠቅማል የሚሉትን 1 2 3 ደቂቃ ይውሰዱና ሀሳብ ነግረውን እንቋጨው።
መልካም። እኔ የዚህችን ሀገር ውጣ ውረድ አይቻለሁኝ። እግዚአብሔር እድሜ ሰጥቶኝ እንግዲህ ወያኔ ሲገባም ተሰድጄ ኬንያ ሄጃለሁ። ተመልሼም ፖለቲካ ውስጥ እገባለሁ ብዬ አላሰብኩም። ግን ሳየው ደግሞ political atmosphere ኡ ያው ያደግኩበትም ስለሆነ motivate አድርጎን ገብቻለሁ። የምችለውንም ያህል ሰርቻለሁ። መነጋገርን፣ መወያየትን፣ ሀሳብ መለዋወጥን ሁል ጊዜ እኔ እንደ Bible የማምንበት ነገር ነው ለእኔ። ወዳጄ አንተ ያለህን ሀሳብ በጥሞና አዳምጬ አንተም ደግሞ የኔን በጥሞና አዳምጠህ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ማለት ካልቻል የትም አንደርስም። ለገሰ ዜናዊ እንወያይ ብለን ስንነግረው ያ ውይይት እንዲካሄድ መልካም ፈቃድ፣ በጎ አስተሳሰብ ኖሮት ውይይቶች ይሄ አሁን የምለው ሁሉን አሳታፊ የሆነ ውይይት ተካሂዶ ቢሆን ኖሮ ይቺ ሀገር እዚያ አዘቅት ውስጥ አትገባም ነበር። ስለዚህ ያንም ማሰብ አለብን። እቺ ሀገር ደግሞ ትልቅ ሀገር ናት። አንድ ወገን ብቻ ሊያስተዳድራት አይችልም። ሁሌ የምናገረው ነው። ተመካክሮ ተነጋግሮ የቱ ይበጃል፣ የቱ አይጠቅምም፣ የቱ ይጠቅማል ተባብሎ ነው። እና የኢትዮጵያ ፖለቲከኞች አሁንም ቆም ብሎ ይሄን ቢያስቡ፣ ይሄም በደንብ ቢያሱ። ሌላው ይሄ አሜሪካ፣ አውስትራሊያ፣ አውሮፓ ቁጭ ብሎ ደግሞ እንደው የሆነ ያልሆነ እንደ አንዳንዴ ነው እንትን ይሄ ሲደበሩ የሚያወሩትም አይነት ነገር አለ። በሀገር ላይ እንደዚህ አይነት ነገር ባይወር፣ አሜሪካ ቁጭ ብሎ Starbucks እየጠጡ፣ ለንደን ተቀምጠው አይስክሬም እየላሱ እንዲሁ ተነስቶ ብቻ ሰውን የሚያጋድል የሚያባላ ባያወሩ እለምናቸዋለሁ። እውቀት ላይ የተመሰረተ የዚህችን አገር አመጣጥ፣ የብሔር ብሔረሰቦቿን መስተጋብር እንዴት እንደኖሩ፣ እንዴት መኖር እንዳለባቸው ደግሞ የሚመኙላቸው እውቀት ላይ የተመሰረተ መልእክት ያላቸው ሰዎች ያስተላልፉ። እንዲሁ ብቻ ከመሬት ተነስተን ደግሞ ምላሳችን እንዳመጣ የምንናገር ሰዎች ደግሞ ባንናገር አገር ያፈርሳል። ብንቆጠብ ያለ እውቀታችን የሌለ እንዲሁ አሜሪካን ስለተኖረ ወይም እንግሊዝ ሀገር ስለተኖረ ሁሉ አዋቂ አይሆንም። ዞሬ አይቼዋለሁ። ስለዚህ ይሄ ባይሆን፣ ሌላው የመቻቻል ነገር እዚህ ሀገር ውስጥ አንዱ ሲያጠፋ አንዱ እንቻለው፣ አናራግብ ጥፋትን። ለምንድን ነው እንዲህ የተደረገው የሚል ነገር። ሌላው ይሄ ድርድር በሚካሄድበት ጊዜ እነማንም ይሳተፉ ማንም ይሳተፍ፣ ይሄ ድርድር ለዚህች ሀገር ከተሳካ ትልቅ እምርታ ነው ብዬ አስባለሁ። ነገር ግን በሚሳተፉ ሰዎች ላይ እንዴት እንደሚሳተፉ፣ ለምን እንደሚሳተፉ ለኢትዮጵያ ሕዝብ በተጨባጭ ግልጽ ሆኖ መቅረብ አለበት።
እንደው ምናልባት እሷን ካነሷት አይቀር እንደ ኢትዮጵያ በርካታ እድሎችን አግኝታለች። የነገርማሜ ንዋይን ዘመን ያነሳሉ። ደርግ የመጣበትን ዘመን ያነሳሉ። ህወሀት መራሹ ኢህአዴግ የመጣበት ዘመን ይነሳል። 97ም ሌላ ታሪክ ነው። ይሄኛውም ደግሞ አለ። ምናልባት ያልጠቀስኩት ይኖር እንደሆነ እርስዎ ማንሳት ይችላሉ። እነዚህ ሁሉ አመለጧት ኢትዮጵያን፣ ጥሩ አጋጣሚ ነበረ ግን አመለጧት እየተባለ ይባላል እና ይሄኛውን እንደው በእርሶ እይታ ያለፈውን አብዛኛውን ስለሚያውቁት ኢትዮጵያ የምትጠቀምበት ነው ማትጠቀምበት ይመስሎታል?
በአግባቡ ከተያዘ ኢትዮጵያ የምትጠቀምበት ነው። በአግባቡ ስልህ ቅድም ያልኩ ነው። አንደኛ ሁሉን አሳታፊ፣ ሁሉን ስንል እነማን፣ ለምን፣ ከየት፣ እነዚህን የመሳሰሉ criteria set ተደርጎ የሚሳተፉበት ሰዎች፣ አድሏዊነት በፍጹም የሌለበት፣ የለም እነከሌ እንዲሳተፉ እኔ ላለሁ እኮ እነ ለገሰ ዜናዊ ባይሉ ኖሮ በ83 ሁሉም ገብቶ ቢሆን ኖሮ የዛሬዎቹ ችግሮች አይደሉም። እንዳልከው ብዙ እድሎች አምልጧታለች። ይሄን እድል ደግሞ እንደ እንቁላል ብንይዘው ይሄን ያሁኑ፣ ምክንያቱም እንቁላል ሲያዝ በጥንቃቄ መያዝን ይፈልጋል። ይሄን እድል እነማን ይሳተፉ፣ እድሉን ካላገኘን በታዛቢነትም ደግሞ ሰዎች እንዲሳተፉ ቢደረግ፣ ምክንያቱም ማን ምን ተናግሮ ነው ይህን ጨዋታ ያበላሸው ብሎ ነገ ለታሪክ ለማለት። ስለዚህ እንደው እከሌ ለእኔ እንዲህ ይናገርልኛል፣ እከሌ እንዲህ ይሆናል አይደለም። ኢትዮጵያን ማዕከል አድርጎ ማን ይናገራል? የፖለቲካ ፓርቲዎች ከኢትዮጵያ በላይ አይደሉም ለእኔ anytime የትኛውም የፖለቲካ ፓርቲ first existence of this country መኖር አለበት። ያው እንደነ ጌታቸው ረዳ የለም ትፍረስ ካላልን በስተቀር። ስለዚህ የዚችን ሀገር continuity ቅድም እንዳልኩት የሁሉ ብሔር ብሔረሰቦች እኩልነት ተጠብቆ የጋራ ተጠቃሚነት የሚያስገኝ ነገር ለማስገኘት እስከሆነ ድረስ ሁሉን አሳታፊ ያለምንም አድሎ ስራው የሚካሄድበት፣ መቻቻል ደግሞ ያለበት፣ በሰጥቶ መቀበል መርህ ላይ የተመሰረተ ምክክር የሚካሄድበት፣ ዘራፍ ለማለት የሚመጣበት ሳይሆን፣ እኔ አዋቂ ነኝ ለማለት የሚመጣበት ሳይሆን፣ እኔ የታሪክ ምሁር ነኝ ወይም ደግሞ እኔ ፖለቲከኛ ነኝ ለማለት ብቻ የሚመጣበት ሳይሆን፣ ነገሮችን ሁሉ አገናዝቦ 360 ዲግሪ አይቶ ለዚች ሀገር የሚበጅ ነገር ለማፍለቅ የራስንም ሕሊና አሳምኖ መምጣት የሚቻል ከሆነ እች ሀገር በዚህ እድል የምትጠቀም ይመስለኛል። ለዚሁ ሁሉም በዚህ መልኩ እንዲዘጋጅ አደራ ማለት እፈልጋለሁ።
የተከበሩ አቶ ገብሩ ገብረ ማርያም የቀድሞ የኢፌዴሪ የሕዝብ ተወካዮች ምክር ቤት አባልና የፓን አፍሪካ ፓርላማ አባል እንዲሁም የኦፌኮ ምክትል ሊቀመንበር እዚህ ድረስ መጥተው እንዲህ አይነት ቆይታ ከኔ ጋር ስላደረጉ ዳግም እጅግ አመሰግናለሁ።
እኔም በዚህ ታሪካዊ ወቅት፣ ለዚች ሀገር ታሪካዊ ወቅት ነው የምልበት ምክንያት ለብዙ ዓመት ስንለምን እምቢ የተባለው የምክክር ጉዳይ ሊጀመር ነገሮች ዝግጅት ላይ ባሉበት ወቅት ይህን እድል ሰጥታችሁኝ እዚህ ጠርታችሁ ስላነጋገራችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ከቆይታችንም ደግሞ መጠነኛ የሆነ ግንዛቤ እንዳገኛችሁ ተስፋ አረጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ውይይቱን መራው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።